በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 12 2017 በቤተ ክርስቲያናችን የሚደርሰው መዝሙሩ እኩት አንተ ሲሆን ገባሬ ሰናዩ ዲያቆን በቅዳሴው ላይ የሚያነበው ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1፣ ንፍቅ ዲያቆን የያዕቆብ መልእክት ምዕራፍ 5 ከቁጥር 1፣ ንፍቅ ካህን ወይም ንፍቁ ቄስ ግብረ ሐዋርያት ምዕራፍ 19 ቁጥር 21። ካህኑ በቅዳሴው መሃል ላይ የሚያነበው የቅዱስ ማርቆስ ወንጌል ምዕራፍ 4 ከቁጥር 24 ሲሆን ዲያቆኑ በቅዳሴው ላይ የሚሰብከው የዕለቱ ምስባክ መዝሙር 66 ከቁጥር 6፣ ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ፣ ወይባርከነ እግዚአብሔር። ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ። ወይባርከነ እግዚአብሔር። ትርጉም፦ ምድር ፍሬዋን ትሰጣለች፣ እግዚአብሔር አምላካችንም ይባርከናል፣ አምላካችንም ይባርከናል። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ምድር የዘሯትን እንደምታበቅል፣ ምድር የተከሉባትን እንደምታጸድቅ ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን በዚህ በመስከረም ወር ዘመኑ የልምላሜና ዘመኑ ምድር የተዘራባትን ዘር ዓለም ልማ አብባ የምታፈራበት ዘመን ስለሆነ ሊቃውንተ ቤተ ክርስቲያን ደግሞ በዚህ በመስከረም ወር የተዘሩት አብበው አፍርተው የሚታዩበት ዘመን በመሆኑ በዚህ ዘመን በዚህ ዕለት ይህ ድርሰት ይህ መዝሙር ይዘመራል፣ ይህ መዝሙር ይናገራል። እንግዲህ ቅዱስ ዳዊት ኢየሩሳሌም በጠላቶቿ አማካኝነት ለብዙ ዘመናት ምድረ በዳ ሆና ሳይዘራባት ለብዙ ጊዜ ትኖር ነበርና ቅዱስ ዳዊት ኢየሩሳሌም ከ70 ዘመን በኋላ የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች ይላል። እንዲሁም ደግሞ ሊቃውንቱ ይህች ዓለም በስነ ፍጥረት ፍሬዋን አቀረበች፣ ትሩፋቷን፣ ሕግን፣ አምልኮቷን አቀረበች ይላሉ። እመቤታችን ቅድስት ድንግል ማርያምን ነፍሷን ስጋዋን ለተዋሕዶ በንጽሕና አበቃች፣ ነፍሷን ስጋዋን ለተዋሕዶ አበቃች እያሉ ይተረጉሙታል። ፈጣሪያችን እግዚአብሔርም ያከብረናን ያበዛናን ብሎ ቅዱስ ዳዊት የተናገረውን ሊቃውንተ ቤተ ክርስቲያን አመስጥረው አምጥተው በዚህ በመስከረም ወር ምድር በሙሉ የምታፈራበት በሀገራችን በአጠቃላይ የተዘሩ አዝርዕቶች ፍሬያቸው የሚታይበት ወቅት የሚታይበት ዘመን በመሆኑ አመስጥረው አምጥተው ይህን ይዘመራል። አምላካችን እግዚአብሔር በዘራነው ዘር በዚህ ምድር ላይም እንድንደሰት ያከብረናል ብሏልና አምላካችን እግዚአብሔር ይህን የተዘራውን ባርኮ ቀድሶ የምንጠቀምበት ለሀገራችን ሰላም፣ አንድነት የምናገኝበት እንዲያደርግልን የእሱ ፈቃድ ይሁንልን። ይቆየን።